ሰላም የማራኪ ቤተሰቦቻችን፣ እንደምን አላችሁ? የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓትን ማሻሻያን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫው ዶላር ከዚህ በፊት ከሚመነዘርበት ዋጋ ላይ ጭማሪ መደረጉም ተጠቅሷል። ምን ያህል ጭማሪ እንደተደረገበት በዝርዝር እናደርሳችኋለን። በተጨማሪም ኢትዮጵያ ዶላር ብድር ማግኘቷ ተነግሯል። ከነማን ይህንን ብድር እንዳገኘችና የብሔራዊ ባንክ ሙሉ መግለጫውን አስከትለን እናቀርብላችኋለን። ቻናላችንን like፣ share፣ subscribe እንዲሁም comment እያደረጋችሁ መግለጫውን እንድትሰሙ በአክብሮት ጋበዝኳችሁ። በቀጥታ ወደ ሙሉ መግለጫው አለፍን። ኢትዮጵያ በትላንትናው ዕለት መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ የሰጠውን መግለጫ ተከትሎ የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻሉን አስታውቋል። ከዛሬ ጀምሮ ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያ ተወዳዳሪ ወደ ሆነውና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚን አለመረጋጋትንና መዛባትን እንደሚያሻሽልም ይታመናል። የውጭ ምንዛሬ አስተዳደር ማሻሻያው በአዲሱ የውጭ ምንዛሬ መመሪያ መሰረት የሚተገበር ይሆናል። ይህ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ላይ የተመሰረተና በቀጣይ ስራ ላይ ከሚውሉ ሰፊ ማክሮ ኢኮኖሚያዊ ማሻሻያዎች መካከል አንዱ ሲሆን፣ ዋና ግቡ ቀጣይነት ያለው መሰረተ ሰፊና ሁሉን አሳታፊ የኢኮኖሚ እድገት መኖሩን ለማረጋገጥ ነው። የውጭ ምንዛሬ አስተዳደር ማሻሻያው ቁልፍ ይዘት ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል። አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰነው የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረም ይሆናል። ሁለተኛ፣ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ይሆናል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦትን በእጅጉ ያሻሽላል። ሶስተኛ፣ ቀደም ሲል በ38 የገቢ ንግዶች ሸቀጦች ላይ ተከትሎ የነበረውን እግድም ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያውን ለገቢ ሸቀጦችና አገልግሎቶች ነጻ ሆኗል። አራተኛ፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50%ም ከፍ ብሏል። አምስተኛ፣ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች ቀሪ ሆነዋል። ስድስተኛ፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎችም ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፍቃድም ይሰጣቸዋል። ሰባተኛ፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎችን ለማንሳት በቅርብ ጊዜ የማሻሻያ ደንብም ይወጣል። ስምንተኛ፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ዲያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦች አስተዳደርን የሚመለከቱ በርካታ ሕጎችም እንዲላሉ ተደርገዋል። ዘጠነኛ፣ በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፍል ደሞዝን ወይም ደግሞ የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦችን ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። አስረኛ፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፈሉ የነበረው የወለድ ተመን ጣሪያም ተነስቷል። 11ኛ፣ መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋለ ንዋይ ገበያ እንዲሳተፉም ተፈቅዷል። 12ኛ፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብትም ተሰጥቷቸዋል። 13ኛ፣ ከኢትዮጵያ ወደ ውጭ ሀገር የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦችም እንዲላሉ ተደርገዋል። ከላይ ባጭሩ የቀረቡት የውጭ ምንዛሬ አስተዳደር ማሻሻያዎች ቀጣዩን የኢትዮጵያ የእድገት ደረጃና ከቀረው የዓለም ሀገራት ጋር ያላትን እድገት የመጣውን ትስስር ለማጠናከርም የሚረዱ ናቸው። እንዲሁም ማሻሻያዎቹ የ10 ዓመቱ መሪ እቅድና ሀገር በቀል የኢኮኖሚ ሪፎርም ፕሮግራምን በመሳሰሉ ቁልፍ ሰነዶችን ከሰፈሩት የመንግስት የፖሊሲ አቅጣጫዎች ጋር የተናበቡና ወጥነት ያላቸው ናቸው። እነዚህ ሰነዶች ኢኮኖሚው እየተወሳሰበና እያደገ ሲሄድ ሀገሪቱ ቀስ በቀስ በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደምትሸጋገርም የሚወስኑ ናቸው። ይህ የውጭ ምንዛሬ ማሻሻያ በውስጣዊና ውጫዊ ምክንያቶች የዘገየ ቢሆንም አዲስ የበጀት ዓመት መጀመሩንና ከዋና ዋና የውጭ ልማት አጋሮች ጋር የተሳካ ውይይትና ድርድር መደረጉንም ለውጭ ምንዛሬ ማሻሻያ መልካም አጋጣሚ ፈጥሯል። የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ከመደረጉ ከ3 ቀናት በፊት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር መግዣ ዋጋ 57 ብር ከ49 ሳንቲም የነበረ ሲሆን መሸጫው ደግሞ 58 ብር ከ64 ሳንቲም ነበር። አሁን ማሻሻያውን ተከትሎ በዛሬው የምንዛሬ ተመን አንድ የአሜሪካ ዶላር መግዣ ዋጋ 74 ብር ከ74 ሳንቲም ሲሆን መሸጫ ዋጋ ደግሞ 76 ብር ከ24 ሳንቲም ሆኗል። የአንድ ፓውንድ መግዣ ዋጋ 74 ብር ከ68 ሳንቲም የነበረ ሲሆን መሸጫ ዋጋ ደግሞ 72 ብር ከ09 ሳንቲም የነበረ ሲሆን በዛሬው የባንክ ምንዛሬ መግዣ ዋጋ 91 ብር ከ88 ሳንቲም እንዲሁም መሸጫ ዋጋ ደግሞ 93 ብር ከ72 ሳንቲም ሆኗል። አንድ ዩሮ በ62 ብር ከ34 ሳንቲም እየተገዛ በ63 ብር ከ59 ሳንቲም ይሸጥ የነበረ ሲሆን በዛሬው የባንክ ምንዛሬ መግዣ ዋጋ 81 ብር ከ04 ሳንቲም እየተገዛ መሸጫው ደግሞ 82 ብር ከ65 ሳንቲም ሆኗል። የውጭ ምንዛሬ አስተዳደር ማሻሻያ ለምን አስፈለገ ለሚለው ጥያቄ ደግሞ ከዛሬ ጀምሮ ስራ ላይ የሚውለው የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ምንም ያህል ቀላል ባይሆንም አስፈላጊ ነው ተብሏል። አሁን ያለው የውጭ ምንዛሬ ስርዓት የተረጋጋ የውጭ ምንዛሬ ተመንንና ዝቅተኛ የዋጋ ንረት መኖሩን ለማረጋገጥ የታለመ ቢሆንም በሂደት ላይ ለጥቁር ገበያ መስፋፋት፣ ለከፍተኛ የዋጋ ንረት፣ በከበሩ ማዕድናት ለሚደረገው ሰፊ የኮንትሮባንድ ንግድ እንዲሁም የውጭ ምንዛሬ ከባንክ ስርዓት ውጪ እንዲሆንና ከሀገር እንዲሸሽ አንዱና ዋነኛው ምክንያት ሆኗል። ይህ ሁሉ ከአምራች ዘርፎች ይልቅ ጥቂት ህገወጦችንና ደላሎችን ተጠቃሚ እንዲሆኑና ስር የሰደደ የውጭ ምንዛሬ እጥረት እንዲከሰትም አድርጓል። ከዚህም የተነሳ በርካታ የንግድ ድርጅቶችና ባለሀብቶች ተጎጂ ሆነዋል። የውጭ ንግድንና የፋብሪካ ምርቶችን ለማስፋፋት፣ የውጭ ኢንቨስትመንትን ለመሳብና የሀገሪቱን የውጭ ምንዛሬ ክምችትን ለማሳደግ የተቀመጡ ፖሊሲዎችንና ጥረቶችም ውጤታማነታቸውን ሸርሽሮታል። በአንጻሩ በገበያ ወደ ተወሰነው የውጭ ምንዛሬ ስርዓት መሸጋገር በርካታ ኢኮኖሚያዊ ጥቅሞችን ያስገኛል። አንደኛው የውጭ ምንዛሬ ማሻሻያ የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያውያንን ይጠቅማል። ወደ ውጭ የሚላኩ እንደ ቡና፣ ሰሊጥ፣ የቅባት እህሎች፣ አበባ፣ አትክልትና ፍራፍሬ፣ ጫትና የመሳሰሉ ሸቀጦችን የሚያመርቱ በሚሊዮን የሚቆጠሩ ገበሬዎች፣ የቁም እንስሳትና ስጋ ለውጭ ገበያ የሚያቀርቡ አርብቶ አደሮችንና ነጋዴዎችን፣ በውጭ ገቢ ዘርፍ የተሰማሩ በብዙ ሺህ የሚቆጠሩ የፋብሪካ ሰራተኞች፣ በማዕድን ፍለጋ ላይ የተሰማሩ በርካታ ዜጎችና አምራቾች፣ በሆቴልና በቱሪዝም ዘርፍ የተሰማሩ በሺ የሚቆጠሩ ነጋዴዎች፣ በውጭ ሀገር ከሚኖሩ ዘመዶቻቸው ወይም ጓደኞቻቸው የውጭ ምንዛሬ የሚላክላቸው በሚሊዮን የሚገመቱ የሐዋላ ተጠቃሚዎች እንዲሁም ከውጭ ገንዘብ ፈሰስ የሚደረግባቸው በመቶዎች የሚቆጠሩ መንግስታዊ ያልሆኑ ድርጅቶችንና የግል ተቋማት ከእነዚህ ጋር በሽርክና የሚሰሩና ምርት የሚያቀርቡ ሌሎች አካላት የዚህ የውጭ ምንዛሬ ማሻሻያ ተጠቃሚዎች ይሆናሉ። ሁለተኛው የውጭ ምንዛሬ ማሻሻያው የሀገሪቱ የውጭ ምንዛሬ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎችና ለአምራቹ ዘርፎች ጥቅም መዋሉ ለመረጋገጥም ይረዳል። አሁን ያሉ የውጭ ምንዛሪ ፖሊሲዎች ወደ ጎረቤት ሀገሮች የሚደረግ የኮንትሮባንድ ንግድን የሚያበረታቱ፣ ላኪዎችንና አስመጪዎችን የሸቀጦች ዋጋ ያለአግባብ ከፍ ወይም ዝቅ እንዲያደርጉ የሚገፋፉ፣ የካፒታል ሽሽትን የሚያጠናክሩ፣ በጥቅሉ ሀገሪቱ ማግኘት የሚገባትንና በእጅጉ የሚያስፈልጋትን የውጭ ምንዛሪ ገቢ የሚያሳጡ ናቸው። ሶስተኛ፣ የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን ያበረታታል። የማምረት ስራቸውን እንዲያስፋፉና የገበያ ድርሻቸውንም እንዲያሳድጉ ይረዳቸዋል። በኢንዱስትሪውና በፍጆታ እቃዎች ምርት ዘርፎች የተሰማሩ ተኪ ኢንዱስትሪዎች በተለይም በአሁኑ ወቅት ኢትዮጵያ ታምርት በተሰኘው እቅድ ውስጥ ተሳታፊ የሆኑ በርካታ ኢንዱስትሪዎችን ከማሻሻያው ተጠቃሚ ይሆናሉ። አራተኛ፣ የውጭ ምንዛሬ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያ ኢኮኖሚን ለማዘመን እንዲሁም ኢኮኖሚውን ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል። ከእነዚህም የማሻሻያ እርምጃዎች መካከል ቀደም ሲል ለግል ዘርፍ ወይም ደግሞ ለውጭ ባለሀብቶች ዝግ የነበሩ ዘርፎች ለምሳሌ ቴሌኮም፣ ሎጂስቲክ፣ ባንክ፣ ካፒታል ገበያ፣ ጅምላና ችርቻሮ ንግድ ክፍት ማድረግም እንዲሁ ይጠቀስበታል። የንግድ ማሳለጫ ስርዓት ማሻሻያ፣ የግል ዘርፍና በመንግስት ፕሮጀክት በአጋርነት መሳተፍ፣ ልዩ የኢኮኖሚ ዞኖችን ማቋቋም ወዘተም ይገኙበታል። በእነዚህ ከላይ በተጠቀሱ ዘርፎች የተደረጉ ለውጦች ለግሉ ዘርፍና ለኢኮኖሚ እድገት አያሌ መልካም እድሎችን ቢከፍቱም የውጭ ምንዛሬ ፖሊሲዎች ግን በአንዳንድ ሁኔታዎች ማነቆ ሆነው በመገኘታቸው ማስተካከያ ማድረግ የግድ ሆኗል። አምስተኛ፣ የውጭ ምንዛሬ ማሻሻያ የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ስርዓታችንንም ከአጎራባችና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦም ይኖረዋል። በአሁኑ ወቅት ኢትዮጵያ ከታላላቅ የአፍሪካ ኢኮኖሚዎችና በማደግ ላይ ከሚገኙ በርካታ ሀገራት መካከል የውጭ ምንዛሬ ቁጥጥር ስርዓትንና የውጭ ምንዛሬ እጥረት ያለባት ሀገር ናት። ኢትዮጵያ ከሕዝብ ብዛት፣ ከሰለጠነ የሰው ኃይል፣ ከተመጣጣኝና ከተወዳዳሪ ግብዓቶች ማለትም የሰው ጉልበትና መሬት፣ ከተጠናከረ የአየር ትራንስፖርትና ከተሻሻለ ሎጂስቲክ፣ ከኃይል አቅርቦት፣ ከተፈጥሮ ሀብትና ከማዕድናት አኳያ በብዙ መልኩ ለኢንቨስትመንት ምቹና ሳቢ ሀገር ብትሆንም እነዚህን ሁሉ እድሎች በአስቸጋሪና ጥብቅ የውጭ ምንዛሬ አስተዳደር ስርዓት ምክንያት ውጤታማነታቸው የተጠበቀውን ያህል አልሆነም። ስለዚህ የተሻለ የውጭ ምንዛሬ አስተዳደር ስርዓት መዘርጋት ለውጭ ኢንቨስተሮች ማነቆ ሆኖ የቆየውን አሰራር ለማስወገድና ቀጥታ የውጭ ኢንቨስትመንትን ለማስፋፋትም ይጠቅማል። ስድስተኛ፣ የውጭ ምንዛሬ ማሻሻያ በኢኮኖሚ ውስጥ ኢመደበኛነትንና ህገወጥነትን ሲያበረታቱ የቆዩ በርካታ የንግድ አሰራሮችን ለማስቀረትም ይረዳል። አሁን ያለው የውጭ ምንዛሬ አስተዳደር ማዕቀፍ የውጭ ምንዛሬ በባንኮች በኩል እንደሚመጣ የሚያበረታታ፣ የውጭ ምንዛሬ ገቢ የሚያስፈሩ ኩባንያዎች ወይም ግለሰቦች የውጭ ምንዛሬ ወደ ውጭ እንዲያሸሹ የሚያደርግ ነበር። በውጭ ምንዛሬ የሚካሄደው ኢመደበኛ ገቢ እየተስፋፋ በመምጣቱ አብዛኛው የንግድ ማህበረሰብና የሐዋላ ተገልጋዮች በአብዛኞቹ በጥቁር ገበያ ሲገዙና ሲሸጡም ይስተዋላል። ስለዚህ ዛሬ የተካሄደው የውጭ ምንዛሬ አስተዳደር ማሻሻያ ይህንን የገበያ ሁኔታ ግምት ውስጥ ያስገባና እንዲህ አይነቱን ኢመደበኛ አሰራር በማስቀረት ተወዳዳሪ፣ ግልጽና አመቺ ወደ ሆነው ዘመናዊ የግብይት ስርዓት መግባትን የሚያበረታታ ይሆናል። በጥቅሉ የውጭ ምንዛሬ ማሻሻያው የውጭ ምንዛሬ እጥረትን ለመቅረፍ፣ የውጭ ንግድ ተወዳዳሪነትን ለማጎልበት፣ የውጭ ቀጥታ ኢንቨስትመንትን ለመሳብና ሌሎች የግሉን ዘርፍ ለመደገፍ የወጡ በርካታ የለውጥ እርምጃዎችን ለማጠናከርም ይረዳል። ለፖሊሲው ስኬታማነት የሚወሰዱ እርምጃዎች ከላይ የተዘረዘሩ ጉዳዮች ቢኖሩም ሰፊና በቂ ቅድመ ዝግጅትንም አድርጓል። አንደኛው በህዝቡ በተለይም አነስተኛ ገቢ ባላቸው ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎምም ወስኗል። በዚህ ረገድ መንግስት በሚሊዮን የሚቆጠሩ ዜጎች የሚጠቀሙባቸውን ነዳጅ፣ ማዳበሪያ፣ መድኃኒትና የምግብ ዘይት የመሳሰሉ ከውጭ የሚገቡ የአራት መሰረታዊ ሸቀጦችን የዋጋ ጫና በአንድ ጊዜ ወደ ሸማቹ እንዳይተላለፍ ወስኗል። ሁለተኛው ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው ዋጋ ለተንሸራሸረባቸው ወገኖች የገንዘብ ድጋፍም ይደረግባቸዋል። በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስትን የበጀት ጉድለት በማባባስ መልኩ ለመንግስት ሰራተኞች የኑሮ ውድነት መደጎሚያም ደሞዝ ለመጨመርም ታስቧል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን ለሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍቲኔት ድጋፍ በከፍተኛ ደረጃ እንዲያድግም ተደርጓል። የእነዚህ እርምጃዎች ዝርዝር አፈጻጸም በገንዘብ ሚኒስቴር በኩል የሚገለጽ ይሆናል። ሶስተኛው የመንግስትን የማህበራዊ ወጪ ለመደገፍና ለወጪ ዕዳ ክፍያ የሚውለው ከፍተኛ የብር ወጪ ሌሎችን ወጪዎቻቸውን በማይሻማ መልኩ መሆኑንም ለማረጋገጥ የሚረዳ የውጭ ዕዳ ማቅለያ እርዳታም ተገኝቷል። ይህን መሰል እርዳታ ቀደም ብሎ መገኘቱ መንግስት ለማህበራዊና ድህነት ተኮር ወጪዎች የሚያውለውን የሀብት አመዳደብ እንዳይስተጓጎልና በቀጣይ ዓመታትም ተጠናክሮ እንዲቀጥልም ይረዳዋል። ከነዚህ በላይ ከተጠቀሱት የመፍትሄ እርምጃዎች ባሻገር ወደ አዲሱ የውጭ ምንዛሬ አስተዳደር ስርዓት የሚደረገው ሽግግር ለማሳለጥና በገንዘብና በፊስካል ፖሊሲዎች መካከል ቅንጅት መኖሩን ለማረጋገጥ የብሔራዊ ባንክና የገንዘብ ሚኒስቴር ትብብር ተጠናክሮም ይቀጥላል። ለምሳሌ የኢትዮጵያ ብሔራዊ ባንክ የዋጋ ንረትን የሚያደርግባቸውን አዳዲስ የገንዘብ ፖሊሲ መመሪያዎችን ስራ ላይ አውሏል። ባንኩ ካለፈው ዓመት ጀምሮ በባንክ ብድር እድገት ላይ ካስቀመጠው ገደብ ሌላ የገንዘብ እድገት የውጭ ምንዛሬ ማሻሻያ ስርዓቱን እንዳይሸረሸር ለመከላከልና የዋጋ ንረትን ለመቆጣጠር የሚረዳ በወለድ ተመን ላይ የተመሰረተ አዲሱን የገንዘብ ፖሊሲ በቅርቡ ተግባራዊ አድርጓል። የገንዘብ ሚኒስቴር ጠንካራ የገቢ መሰረት ለመጣልና የዋጋ ንረትን የሚያባብሱ ለምሳሌ ከብሔራዊ ባንክ የሚወሰድ ቀጥታ ብድርን የመሳሰሉት የመበደሪያ ስልቶችን ሳይጠቀም የመንግስት ወጪን ለማሳደግ የሚያስችሉ እርምጃዎችን ስራ ላይ መዋል፣ በመጨረሻም የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ ሀገሮችም ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውንም ይጨምራል። ነገር ግን በሁለትዮሽ የማዕከላዊ ባንክ ተቀማጭ እና በከረንሲ ልውውጥ መልክ የሚመጣውን 2.8 ቢሊዮን የአሜሪካን ዶላር እንዲሁም ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን እና ከሌሎች ባለብዙ ወገኖችም ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ ግን አያካትትም። ይህ የዓለም የገንዘብ ድርጅትና የዓለም ባንክ የሚለግሱት ልዩ የገንዘብ እርዳታ የመንግስት የሪፎርም ስራዎችን ጥንካሬ ያገናዘበና በአፍሪካ አህጉር ትልቅ ከሚባሉ የገንዘብ እርዳታዎች ውስጥ አንዱ ነው። በቀጣይ የሚወሰዱ እርምጃዎች የውጭ ምንዛሬ ማሻሻያ ስራ ላይ መዋል ከሌሎች አጋዥ ማክሮ ኢኮኖሚያዊ እርምጃዎች ጋር ተዳምሮ ኢትዮጵያ እድገቷንና የወደፊት ብልጽግናዋን እንድታጣድፍም አይነተኛ እድልም ይሰጣታል ተብሏል። ቁልፍ የሆኑ መሰናክሎችንና አደናቃፊ እንከኖችን በማስወገድ የኢትዮጵያ ኢኮኖሚ በመጪው ዓመታት ትልቅ እመርታ እንደሚያሳይም ይጠበቃል። በዓለም የገንዘብ ድርጅት የማክሮ ኢኮኖሚ ትንታኔ መሰረት በኢትዮጵያ የሚካሄዱ የማሻሻያ እርምጃዎች እድገትን ለማፋጠን፣ የዋጋ ንረትን ለማርገብ፣ የፊስካል አቅምን ለማሳደግ፣ የወጪ ንግድንና የውጭ ኢንቨስትመንትን ለማስፋፋትና የሀገሪቱን ዓለም አቀፍ የውጭ ምንዛሬ መጠበቂያ ክምችትን ለማሳደግ ትልቅ አስተዋጽኦም ይኖራቸዋል። እንዲሁም በዚሁ ትንበያ መሰረት በማሻሻያ እርምጃዎቹ ምክንያት በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ በአማካኝ በ8% ያህል ያድጋል። የዋጋ ንረት ወደ 10% የተጠጋ ይሆናል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 11% ይደርሳል። የመንግስት ዕዳ ከጠቅላላው የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ ይላል። የውጭና የገቢ ንግድ ዋጋ ወደ 20 ቢሊዮን ዶላርም ያድጋል። ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ ይላል። ዓለም አቀፍ የመጠባበቂያ ክምችት ከ10 ቢሊዮን ዶላር ማለትም የ3.3 ወራት የገቢ ሸቀጦችን ወጪ ለመሸፈንም የሚበቃ ከዛ በላይም ይሆናል። እነዚህ ትንበያዎች በቀጣይ ዓመታት ከላይ የተጠቀሱትን ማሻሻያዎች ምክንያት ሊመጣ የሚችለውን የኢኮኖሚ ሽግግር ደረጃን የሚያመላክቱ ናቸው። በሚቀጥሉት ሳምንታትና ወራት የኢትዮጵያ ብሔራዊ ባንክ የተረጋጋ የዋጋ ሁኔታን የማረጋገጥ ቁልፍ ኃላፊነቱን ከመወጣት ጎን ለጎን የውጭ ምንዛሬ ማሻሻያውን ስኬታማና ውጤታማ በማድረግ ላይ የሚያተኩር ይሆናል። እነዚህንም ተግባራት ለማከናወን ባንኩ በመጀመሪያዎቹ ሳምንታት ስለ ማሻሻያው ተፈላጊውን መረጃ ለሕዝቡና ለገበያ ተዋናዮች በመግለጫ መልክ ይሰጣል። በገበያ ላይ ተመስርቶ የሚዘጋጀው የውጭ ምንዛሬ ተመን አመልካች ዕለታዊ መረጃ መስጠት፣ እንደ አስፈላጊነቱ የኢትዮጵያ ብሔራዊ ባንክ ስለሚያካሂደው የውጭ ምንዛሬ ጨረታ ማለትም አጠቃላይ የአቅርቦት መጠኑንና የምንዛሬ ተመኑን ያካተተ መረጃ መስጠት፣ ስለ ገበያ ውሎ፣ ስለ ሐሰተኛ መረጃዎችና ሌሎች አሉባልታዎች እንዲሁም ምላሽ ለሚያስፈልገው አበይት ጉዳዮች መረጃና ማብራሪያ መስጠት፣ ስለ አዲሱ የውጭ ምንዛሬ አስተዳደር መመሪያ ከባንኮች፣ ከደንበኞችና ከሰፊው ሕዝብ ለሚቀርቡ ጥያቄዎችን ማብራሪያ መስጠት ይኖርበታል። ከዚህ በተጨማሪ የኢትዮጵያ ብሔራዊ ባንክ በሚቀጥሉት ወራት ለቁጥጥርና ለክትትል ስራዎች ልዩ ትኩረትን ይሰጣል። አብዛኞቹ የውጭ ምንዛሬ ስራዎች በውክልና ወደ ባንኮች በመተላለፋቸው ባንኮቹ አዲሱን የውጭ ምንዛሬ መተግበሪያ በጥብቅ ስለመተግበራቸው፣ በተለይም የውጭ ምንዛሬ ለህጋዊ ግብይቶች ብቻ መዋሉን ስለማረጋገጣቸው ብሔራዊ ባንክ ጥብቅ ክትትልም ያደርጋል። ከዚህ በተጨማሪ ባንኮች ከውጭ ንግድ ገቢ ስለሚያገኙት የውጭ ምንዛሬ ክፍፍል የወጡ ደንቦችን፣ ስለ ባንኮች ዕለታዊ የውጭ ምንዛሬ ሀብትና ዕዳ የተቀመጡ ገደቦችን እንዲሁም ስለ ህገ ወጥ የገንዘብ ዝውውር ቁጥጥር የተዘረጉ አሰራሮችን በጥብቅ መፈጸምም ይጠበቅባቸዋል። በውጭ ምንዛሬ ተመን ወይም በአገልግሎት ክፍያ ረገድ የማጭበርበር ድርጊት በጥብቅ የተከለከለ ነው። የኢትዮጵያ ብሔራዊ ባንክ የተለያዩ ዘዴዎችን በተለይም በቴክኖሎጂ ውጤቶች በመጠቀምና እንደ አስፈላጊነቱ ከፋይናንስ ደህንነትና ከሌሎች ህግ አስከባሪ አካላት ጋር በመተባበር እነዚህን የቁጥጥርና የክትትል ስራዎችን ያከናውናል። ህግን በሚተላለፉት ላይም አስተማሪ እርምጃን ይወስዳል። በመጨረሻም ኢትዮጵያ ፈጣን፣ ክፍትና ተወዳዳሪ ከሆኑ የአፍሪካ ኢኮኖሚዎች መካከል አንዷ ለመሆኗ በጀመረችው የለውጥ ጉዞ የሀገራችን ቁልፍ የውጭ ምንዛሬ ተዋናዮችና የባንኩ ማህበረሰብ እንዲሁም ሰፊው ህብረተሰብ ለኢትዮጵያና ለመላ ህዝቦቿ ጥቅም ሲሉ ለሁሉም የውጭ ምንዛሬ አስተዳደር ማሻሻያ ስኬታማነት የበኩላቸውን ድርሻ እንዲወጡም ጥሪያቸውን እናስተላልፋለን ሲሉ ብሔራዊ ባንክ በመግለጫው አስታውቋል። ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃችን ዳግም እስከምንገናኝ ድረስ በያላችሁበት መልካም ጊዜ።